በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ የደስታ ዜና ለመላው ኦርቶዶክሳውያን ይዘን መጥተናል። እንኳን ደስ አላችሁ ደስ አለን። በሌላ መረጃ ከሰሞኑ ኳስ ጣዖት ነው የሚሉ ሀሳቦችን እየሰማን ነውና ሊቃውንቱ በዚህ ጉዳይ ምናሉ ይድረስ ለመምህር ደጋፊዎች በሙሉ በሚልም አንድ መልእክት ይዘናል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ አስደሳችሁ ዜና ስናልፍ እንኳን ደስ አላችሁ፣ 175 ነፍሶች ወደ በረቱ ተመልሰዋል። በመተከል ሀገረ ስብከት በግልገል በለስ ድባጤ ወረዳ ወዶርሟ ቀበሌ ቱጊ ቅዱስ ገብርኤል ቤተ ክርስቲያን 175 ኢአማንያን ተጠምቀው የነበሩ የሥላሴ ልጅነትን አግኝተዋል። የአማንያኑ ተምሬ የሥላሴ ልጅነት ማግኘት እንዲችሉ የመተከል ሀገረ ስብከት ማኅበረ ቅዱሳን ዋናው ማዕከል፣ የማኅበረ ቅዱሳን የግልገል በለስ ማዕከል አባላት፣ የድባጤ ወረዳ ቤተ ክህነትና የወረዳ ማዕከሉ የማኅበረ ቅዱሳን ስራ አስፈጻሚ አባላት መሆናቸውም ተገልጿል። ወደ እግር ኳሱ ጉዳይ ስንሻገር ወንጌልንና ተረት ተረትን እንለይ ይላሉ የንታ በትረ ማርያም አበባው። በተለይም ማንኛውም ሰው ጉባኤ ያልዋለበትንና ያላደላደለውን መጽሐፍ ቅዱስ በራሱ መሰለኝ መተርጎም አይገባም። ጥቅስን ለራስ ዓላማ መዋል ሰይጣናዊ ጠባይ ነው። ጌታን እንዲህ ተብሎ ተጽፏል ብሎ ሰይጣን ለራሱ ዓላማ መጽሐፍ ቅዱስንም ጠቅሶ ነበር። ነገር ግን ጌታ እንዲህም ተብሎ ተጽፏል ብሎ ነገሩን ከንቱ አድርጎበታል። ያልተማሩትን ቃል መጥቀስ ያላሳደጉትን ውሻ ጆሮ እንደ መቆንጠጥ ነው። ያንዲናከስ የሚያሰናክላል። አጣዖት ጣዖት አመለከ ከሚለው የግዕዝ ግስ ወይንም ጣዖት የሚል ምዕላድ ይወጣል። ጣዖት ምስጢራዊ ትርጓሜው ሳይፈጥር የሚመለክ የሚፈራ ማለት ነው። ሰማይና ምድርን የፈጠረ አንድ አምላክ ነው ያለው። ሳይፈጥሩ በውሸትና በተንኮል የሚመለኩ ፍጥረታት ጣዖት ይባላሉ። እግዚአብሔር ግን ፈጥሮ የሚገዛ ስለሆነ ከኔ ውጭ ሌላ አምላክ አታምልክ ብሎ ተናግሯል። ጽኑ አገዛዝ ከምትገዛበት ከግብፅ አገር ያወጣው ፈጥሬ የምገዛ እግዚአብሔር እኔ ነኝ። አሁንም ያለ እኔ ምንም ምን ሌላ ባዕድ አምላክ አታምልክ ካለ በኋላ አትስገድላቸው ተብሏል። ይህ ስግደት የአምልኮ ስግደት አምልኮ ተገዢነትን፣ ፈሪህን፣ አክብሮን እናም ሰጊድን አጠቃሎ የያዘ ቃል ነው። ራዕየ ዮሐንስ ምዕራፍ 22 ከቁጥር 15 ላይ እንደተገለጸው አምስቱ ውሾች ከተባሉት አንዱ ጣዖት አምላኪ ነው። ጣዖት አምላኪ የሚባለው እንጨት ጠርቦ ድንጋይ አለዝቦ አምላኬ ነህ ፈጣሪ ነህ የሚልና ራሱ ለሰራው ጣዖት መስዋዕትን የሚያቀርብ አሳዛኝ ሰው ነው። ማንኛውም ሃይማኖተኛ ከሁሉም በፊት ሊጠብቀው የሚገባ ሕግ ከኔ በቀር ሌላ አምላክ አታምልክ ያለውን ቃል ነው። እግዚአብሔርን ትቶ በሌላ ያመለከ ሰው ጣዖት አምላክ ይባላል። ዋናው የፍቅረ እግዚአብሔር መገለጫ እግዚአብሔርን ማምለክ ነው። እግዚአብሔርን የማምለክ መገለጫው ደግሞ ተጠምቆ ቆርቦ የእርሱ የጸጋ ልጅ ሆኖ ምስጢራትን መፈጸምና መልካም ስራን መስራት ነው። አንድ እግዚአብሔር፣ አንድ አምላክ፣ አንድ ሃይማኖት እያለ የሁሉ እምነት ከምን መጣ? ማቴዎስ 13 ከቁጥር 25 ሰዎቹ ሲተኙ ግን ጠላቱ መጣና በስንዴው መካከል እንክርዳድን ዘርቶ ሄደ ተብሎ እንደተገለጸው ክፉ አስተሳሰብንና ትምህርትን ሰይጣን በሰዎች ልቦና እያሳደረ ብዙ ቤተ እምነቶች እንዲመሰረቱም ሆኗል። በተጨማሪም በጉሳተ ልብ ወይንም በልብ ወለድ ሰው የራሱን መሰለኝ ሃይማኖታዊ አስተምሮ እያደረገ ቤተ እምነት እስከ መመስረትም ደርሷል። በአራተኛው መቶ ክፍለ ዘመን አርዮሳውያን ያደረሱት በደል የጉሳተ ልብ ውጤት ነው። መጽሐፍ ቅዱስ ትቤ ጥበብ ፈጠረኒ አብ መቅድመ ኩሉ ተግባሩ ያለውን ጥቅስ ያለ አግባብ ጠቅሶ ጥበብ ወልድ ነው፣ ስለዚህ ወልድን አብ ፈጠረው ብሎ የራሱን መሰለኝ ሃይማኖት አስተምሮ አስመስሎ አቀረበ። ነገር ግን ዝቅ ብሎ ቢያየው ቅድመ አድባር ወአውግር ወለደኒ ሲል ያገኘው ነበር። ፈጠረ ወለደ ተብሎ ይተረጎማል። ወለደን ፈጠረ ተብሎ የሚተረጎምበት ወቅት አለ። ኦሪት ዘልደት ባለ ጊዜ ኦሪት ዘፍጥረት ማለት መሆኑን ልብ ይሏል። የራስን መሰለኝ ሃይማኖት አስተምሮ አድርጎ ማቅረብ ይህን ሁሉ ቤተ እምነት እንዲፈበረክ ምክንያት ሆኗል። ጣዖት ማምለክን ሴሩህ ጀምሮታል። ይህ ሴሩህ ብኑ የሚባል ልጅ ነበረው። በሕፃንነቱ ተቀሰፈበት። ይወደው ነበርና እንቅበረው ቢሉ ከመውደዱ የተነሳ አላስቀብርም አለ። ሲወጣም ሲገባ ልጄ ብኑ ልጄ ብኑ እያለ ሐዘን ጸናበት። የአገሩ ሰዎች ወጥቶ በሄደበት ያንን ልጅ ቀብረው እንጨት ጠርበው ጆሮ፣ አፍንጫ፣ ዓይን፣ እጅ፣ እግር ቀርጸው ቀለም ቀብተው ቀሚስ አጥልቀው በኋላም አቁመው ልጄ ተነሳልህ አሉት። ልጄ ብኑ ነህን አለው። በዚያ በእንጨት ያደረ ሰይጣንም አለ። አምላክ ካልሆነ ተነስቶ ተነጋገረውን ብለው የሚያመልኩት ሆኗል። ንጉሠ እስራኤል ዳዊት ስለ ጣዖታት በመዝሙር 113 ከቁጥር 13 እስከ 15 ላይ አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም ብሎ ተናግሯል። ጣዖት የሚባሉት እንዲህ ናቸው። ሰው ያመልካቸዋል እንጂ ማንንም አልፈጠሩም፣ በማንም ላይ ጉዳትን አያመጡም። ደካሞች ናቸው። ሰው ዝም ብሎ ነው የሚፈራቸው። የሰው ልጅ ጥሮ ግሮ ይበላ ዘንድ ከፈጣሪው ትእዛዝ ተሰጥቶታል። ስለዚህም ሰው በተለያዩ የስራ መስኮች ተሰልፎ ይሰራል፣ ያርሳል፣ ይቆፍራል፣ ይጽፋል፣ ይደጉሳል፣ ይሮጣል፣ ቤት ይሰራል ወዘተ። ይህንን ስራውን ደግሞ በየዘመናቱ በተሰሩ የቴክኖሎጂ ውጤቶች ያሳልጣል። ለምሳሌ በበሬ ያርስ የነበረው በትራክተር እያለ ድካሙን ይቀንሳል። ነገር ግን አዳዲስ የቴክኖሎጂ ውጤቶች በተሰሩ ቁጥር ተፈጥሮንና ለሰው ልጅ ጥበብን የሰጠ እግዚአብሔርን ከማመስገን ይልቅ ሰይጣናዊ አሰራር አድርጎ የማቅረብ ክፉ ልማድ አለ። ለምሳሌ በአፄ ምኒልክ ዘመን ስልክ ለመጀመሪያ ጊዜ ኢትዮጵያ ሲመጣና ንጉሠ ነገሥቱ ሲነጋገሩበት የሰሙ አንዳንድ ቄሶች ንጉሱ ከሰይጣን ጋር ተነጋገረ ብለው እንደነበር ይነገራል። ሕዝቡም ስላልተማረ የነቄሴ ንግግር ለተወሰነ ጊዜ ተስማምቶት ነበር። በኋላ አይናማ ሊቃውንት ከንጉሱ ጋር ሲሆኑ ውሸት እየቀለለች መጣች። ብዙ አትፍረዱባቸው። ብዙ ያልተማረ ሰው ትምህርቱ ካለቀበት አላዋቂ መባልን ስለሚፈራ እርሱ የማያውቀውን ነገር ሁሉ ከሰይጣን ጋር ያያይዘዋል። በእርግጥ ትህትና ያለው ከሆነ ዝቅ ብሎ ይማራል። ምሁራኑ ሊቃውንቱ ግን የማያውቁት ጉዳይ ከገጠማቸው አላውቀውም ይላሉ እንጂ በግምት አይናገሩም። ስፖርት ከሳይንስ ክፍሎች አንዱ ነው። በውስጡም ብዙ ዘርፎች አሉት። ሩጫ፣ ውርወራ፣ ዝላይ፣ እግር ኳስ፣ መረብ ኳስ፣ ቅርጫት ኳስ፣ ፈረስ ጉግስ፣ ዋናና የመሳሰሉት የስፖርት አይነቶች ናቸው። እነዚህ ነገሮች እንኳንስ ጣዖት አምልኮ ሊሆኑ በራሳቸው ኃጢአት ሊሆኑ እንኳን ፈጽሞ አይችሉም። ጣዖት አምልኮ የሃይማኖት ነው። ኃጢአት ደግሞ በሃይማኖት ውስጥ ያለ ሰው ሆኖ ምግባረ ጽድቅን አለመስራት ነው። በሀገራችን ሀገራችንን በበጎ ያስጠሩና አትሌት አበበ ቢቂላ፣ እነ መሰረት ደፋርና አትሌት ደራርቱ ቱሉ፣ እነ ቀነኒሳ በቀለ፣ እነ ጥሩነሽ ዲባባና ሌሎችም ይጠቀሳሉ። ሩጫ አንድ የሙያ ዘርፍ ነው። ስለዚህ በሩጫው ዓለም ያላችሁ ውድ ክርስቲያኖች ካላችሁ በርትታችሁ ስሩና እንደ ቀደመ ወንድሞቻችንና እህቶቻችን ኢትዮጵያን በዓለም መድረክ አሳውቋት። እግር ኳስ አንድ የሙያ መስክ ነው። በእግር ኳስ ያላችሁ ወንድሞች ጠንክራችሁ ስሩና ሀገራችሁን በሙያችሁ አስጠሯት። ይህ ስራችሁ ጽድቅ ነው አንልም፣ ኩነኔም እንዳልሆነ ግን አስረግጬ እናገራለሁ። ቤተ ክርስቲያን ዘፋኝነትን ነው አጥብቃ የምትቃወመው። ስለዚህ ዘፋኞች ደግሞ ንስሐ ገብታችሁ ሌላ ሙያ ቀይሩ። ስፖርተኛ ስፖርት ሰርቶ አስራቱን ለቤተ ክርስቲያን ይስጥ። አራሽም አርሶ አስራቱን ለቤተ ክርስቲያን ይስጥ። የዘፋኝንና የዘማውያንን አስራት ግን ቤተ ክርስቲያን አትቀበልም። መጀመሪያ ንስሐ መግባት አለባቸውና። ስለዚህ እግር ኳስም ልክ እንደ እርሻና ንግድ ሁሉ አንድ የስራ መስክ ስለሆነ በራሱ ኃጢአት አይደለም። ሰው ካመለከው ግን እግር ኳስ ብቻ ሳይሆን እርሻም፣ ንግዱም፣ እንጀራም ዳቦም ጣዖት አምልኮ ነው። በተረፈ እግር ኳስ ተመልካች ጣዖት አምላኪ ነው የሚል ትምህርት ግን የለም። ምናልባት ከመበለቶች መጽሐፍ ከተገኘ እንጃ። የመበለት አጫዋቾችን ጠይቁ። አንዱ ስለ ዶሮ ብልት ይተነትናል፣ አንዱ ወንጌል በሚነገርበት አውደ ምሕረት ስለ ኳስ ይሰብካል። ኧረ ተው ጎበዝ እንዳታስቀስፉን። መጋቤ ኳስ ወቡናው ዶሮ ብልት ወንቁላል እየሆናችሁ ስንት አመስጥሮ ያላትን ቤተ ክርስቲያን በእናንተ ተራ ወሬ ታሰድቧት ለማለት ያህል ነው። ሌላው የምዕራባውያን የሆነውን ሁሉ እንደ ርኩስ መቁጠር ነውር ነው። መልካሙን መያዝ ክፉን መተውን እንልመድ። ምዕራባውያንን መጥላትም እኮ ክርስትና አይደለም። ክርስትና ሁሉንም ሰው መውደድ ነው። ለይተን ክፉ ስራቸውን ለመጥላት እንሞክር። በአሁኑ ጊዜ እኮ ከኛ ይብሱ በሚሊዮን ሕዝብ የተገዳደልን እኛ ነን እኮ። ከኛም ከነርሱም ክፉን እንተው፣ ለእኛም ከነርሱም መልካሙን እንያዝ። በኳስ ምክንያት፣ በእርሻ ምክንያት፣ በትምህርት ምክንያትና በመሳሰሉት በቅዳሴ መቅረት አይገባም። አንድ ሰው በእነዚህ ምክንያት ከቅዳሴ ስለቀረ ግን ትምህርት፣ እርሻ፣ ኳስ፣ ጽሕፈት፣ ጣዖት አምልኮ ናቸው አይባልም። ፍልጥያሮ የምድር አንቺ እባብ ለይ በማለት መምህር በትረ ማርያም አበባው ሀሳባቸውን አጠናቀዋል። ወደ መጨረሻው ሀሳባችን ስናልፍ ይድረስ ለመምህር ደጋፊዎች በሙሉ። መለኪያችን ቤተ ክርስቲያናችን ይለናል ስምዐ ጽድቅ ኤልያስ። ብዙ ጊዜ በዚህ ማህበራዊ ሚዲያው ላይም ሆነ ከእህትና ወንድሞች ጋር ስንነጋገር የማስተውለው ደግሞም የሚያሳዝነኝ ነገር ለግለሰቦች የሚሰጥ ጭፍን ድጋፍና ተቃውሞ ነገር ነው። ተቃውሞም ሆነ ድጋፍ የራሱ ልክና መጠን አለው። አንዳንዱ ሰውማ ለአምልኮት ሩብ ጉዳይ የሆነና ወደ አምልኮት የተጠጋ ድጋፍ ነው የሚሰጠው። በዚህ ምክንያትም የሚደግፈው ሰው የተነካ ሲመስለው ለምን እንደዚያ እንደተባለ እንኳን ሳያውቅ ለማጣራትም ፍላጎት ሳይኖረው ዘራፍ ይላል። ያንን የሚደግፈውን ሰው ነካ ያላቸውን አካላትም ለመስደብ፣ ለማንኳሰስ፣ ለማስጠላትና ለማጸየፍ የማይፈነቅለው ድንጋይ የለም። የማይናገረው ጸያፍና ክብረ ነክ ቃል የለም። ያለ የሌለውን የስድብ ውርጅብኝ ያወርድበታል። ሰይጣን ክፉ ነው። ይህንን ለሚያደርገው ሰው ለሃይማኖቱ እየተጋደለ እንደሆነ እንዲሰማው በማድረግ እሱ ራሱ እንኳን ሳያውቅ ነፍሱን ክፉኛ ያቆስልበታል። እንዲህ አይነት የተሰወሩ ኃጢአቶች ምን ያህል አደገኛ እንደሆኑና ውሎ አድሮ መጨረሻቸው እኛ ካሰብነው በተቃራኒው መንፈሳዊ ሕይወታችንን እንደሚጎዳው በዜና አበውና በቅዱሳት መጽሐፍ ተደጋግሞ ተገልጧል። ቢያንስ የአቡነ ሽኖዳን Diabolic Wars የሚለውን መጽሐፍ እንኳን ብናነበው መንፈሳዊ በሚመስሉና አንዳንዴም ልንጠረጥራቸው በማንችላቸው መንገዶች እንኳን ሰይጣን እንዴት እንደሚያጠምደን እንረዳለን። አሁን አሁን ደግሞ በተደጋጋሚ ከማስተውላቸው ችግሮች አንዱ ሙሉን የቤተ ክርስቲያን ትምህርት በአንድ ሰው ወይንም በመምህር የመለካት አባዜ ነው። መምህሩን ወይንም ሰውየውን በቤተ ክርስቲያን ትምህርት እንለካለን እንጂ ቤተ ክርስቲያንን በሰው አንለካትም። በሰው ያልተሰራች የማይወሰን የክርስቶስ ንጽሕት ቅድስት አካሉ ናትና። ከዚህ የተነሳ አንድን ሰው ወይንም አካል የምንደግፈውም ወይም የምንቃወመውና የምንተቸው ከተገለጠ ኦርቶዶክስ የቤተ ክርስቲያን እውነትና ትምህርት ከቅዱስ ትውፊትና ከመጽሐፍ ቅዱስ ጋር ይሄዳል አይሄድም የሚለውን መርምረንና መዝነን ነው። በአጭሩ መለኪያችን ሐዋርያዊ የሆነው የቤተ ክርስቲያን ትውፊት ትምህርት እናም ነገረ ድህነት ነው። ዲያቆን ያረጋል አበጋዝ ቃል ኪዳን በነገረ ድህነት በሚለው ይህንን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የነገረ ድህነት ትምህርት መለኪያነት እንዲህ ሲል ይገልጸዋል። የመዳን ትምህርት ወይንም ነገረ ድህነት የቤተ ክርስቲያን ትምህርት መሰረትና የማዕዘን ድንጋይ ነው። ማንኛውም አስተሳሰብ፣ አስተምሮና ሀሳብ የሚመዘነውና የሚለካው በነገረ ድህነት መሰረት ነው ብሎናል። ስለሆነም የአንድ ሰው ትምህርትና አስተሳሰብ ይዘትና አካሄድ በትውፊትና በቅዱሳት መጻሕፍት ከተቀበልን የቤተ ክርስቲያን ሐዋርያዊ ትምህርት እየመዘንን እንጠቀማለን እንጂ እኛ የምንወደው ወይንም የምንደግፈው ሰው ስለተናገረው ብቻ እንደ እውነት ተቀብለን መሄድ አግባብ አይደለም፣ ፍጹም ደግሞም ተገቢም አይደለም። ከጭፍን ድጋፍና ተቃውሞ እስካልወጣን ድረስ የሰይጣን መጫወቻ መሆናችን የማይቀር ነገር ነው። በአንድ ሰው ትምህርት፣ ሀሳብ ወይንም ጽሑፍ ላይ ከመጠን ያለፈ አለመደገፍን በተመለከተ በነገረ አበው ጥናትም ትምህርት አበው እንዴት ይጠናል በሚለውና የአበውን ድርሳናት እንዴት እንጠቀም በሚለው በአንድ አባት ጽሑፍ ላይ ብቻ እንዳንንጠለጠልና እንዳንወሰን፣ ከዚያ ተመስርቶም ወደ ተሳሳተ ድምዳሜ እንዳንደርስ ጥንቃቄ ማድረግ እንዳለብን ይመከራል። የቀደምት አበውን ትምህርቶች፣ ጽሑፎችና ድርሳናት፣ ሀሳቦች እንኳን የምንመዝነውና የምንቀበለው ከቅድስት ቤተ ክርስቲያን ቅዱስ ትውፊትና ቅዱስ መጽሐፍ ጋር እስከተስማማ ድረስ ብቻ ነው። በፕሮቴስታንቱ ዓለም የምንመለከተው አንዱ መሰረታዊ ችግርም ሙሉን መጽሐፍ ቅዱስ እነሱ ወደሚፈልጓቸው የተወሰኑ ጥቅሶች ተገዢ ማድረግ፣ አንዳንዴም ሌላው የሌለ ያህል በመቁጠር እነሱ ሀሳባቸውን ይደግፉልኛል ላሏቸውና ለሀሳባቸው ይስማማሉ ላሏቸው ጥቅሶች መጽሐፍ ቅዱስን ማውረድና መመዘን ነው። በሌላ አነጋገር የአንድን ጥቅስ ትርጉም ለመረዳት ከአጠቃላይ መጽሐፍ ቅዱስ ሀሳብ አንጻር ከመመዘን ይልቅ መጽሐፉን ከ10 ለማይበልጡ ጥቅሶች ተገዢ ማድረግ አካሄድ አለ። Danger of single verses ይሉታል። The danger of single sources ቢሉትም ያስኬዳል። ይህ አካሄድ መልኩን ቀይሮ በእኛም ዘንድ በሌላ ገጽ ተከስቷል። ይህም ከላይ እንደተገለጸው በተወሰኑ መምህራንና ሰዎች ልክ የቤተ ክርስቲያንን ትምህርት የመስፋት አዝማሚያ ነው። አንድ መምህር ወይንም አጥማቂ ወይንም ባህታዊ ነኝ ባይ ላይ ከልክ ያለፈ መደገፍና ያ ሰው የተናገረውን ሁሉ እንደ ብቸኛ እውነት የመቁጠር ክፉ ደዌ ከተጠናወተን ቆይቷል። በዚህ ምክንያት ሰዎቹ ከቤተ ክርስቲያን በላይ እስከ መታየት ደርሰዋል ወይንም ተከታዮቻቸው አድርሰዋቸዋል። ወደኛ ወቅታዊ ጉዳይ ስመጣ ብዙ ሰው የራሱ መምህር ያዘጋጀበት ዘመን ነው። ብርሃነ ዓለም ቅዱስ ጳውሎስ በመንፈስ ቅዱስ አብሮት ሆኖ የተናገረው በእኛ ዘመን ግልጥ ሆኖ ይታያል። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉና እውነትንም ከመስማት ጆሮቻቸውንም ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። መምህራኑን ከቤተ ክርስቲያን በቤተ ክርስቲያን በኩል ያገኘናቸው መሆኑንና ቤተ ክርስቲያን የሰጠችን መሆኑን ረስተን የአንድ መምህር አባት ባህታዊ አድናቂ፣ ደጋፊና ቲፎዞ ሆነን የምንቀር ጥቂቶች አይደለንም። እውነት ለመናገር እኛ ድንቁርና የተመቻቸው ጥቂት የማይባሉ መምህራን ባህታውያንና አጥማቂያን እንደፈለጋቸው የሚጋልቡንም የእኛው ከቤተ ክርስቲያን ትምህርት ይልቅ ግለሰብ ላይ መንጠልጠላችን ስለተመቻቸው ነው። ቅዱስ ጳውሎስ ሁልጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉ ሲል እንደገለጸው ሁልጊዜ እንማራለን ብንልም እውነቱን ከሐሰት፣ ልክ የሆነውን ካልሆነው፣ ሰማያዊውን ከምድራዊው፣ ስጋዊውን ከመንፈሳዊ ለመለየት እንኳን የማንችል አድሮ ቃሪያ መሆናችን እጅጉን ያሳዝናል። ዲያቆን ብርሃን አድማስ ስለ መምህር ግርማ ከበደ ምስክርነት በሰጠበት ኦርቶዶክሲያ በሚለው መጽሐፍ መቅድም ላይ ይህንን እውነቱን ከሐሰት መለየት ያለመቻል ጽኑ ሕመማችንን ልብ ድረስ ሰቅስቆ በሚገባ አገላለጽ እንዲህ ሲል ይገልጸዋል። ከጽሑፌ ርዕስ ጋር በቀጥታ የማይሄድ ቢኖርም እንዳለ ልጥቀሰው። ዓላማው የእኛ እውነትን ከሐሰት መለየት አለመቻል ምን ያህል ጎጂና አደገኛ እንደሆነ ለማሳየት ጭምር ስለሆነ የብርሃኑ ቃል እንዲህ ይነበባል። በእኛ ዘመን ነገሮችን እጅግ ከባድ ካደረጉብን ነገሮች አንዱ ተጠርጎና ታጥቦ የተደፋ ያህል ፈሊጥ ወይንም መለየት ትውልዱ በእጅጉ መሰወሩ ነው። የእኛ ዘመን አጥማቂዎች፣ ቅባ ቅዱስ ቀቢዎች፣ ትንቢት ተነግሮናል፣ እገሌ ይመጣል፣ እገሌ መጥቷል የሚሉት ሰዎች የበዙት ፈሊጥ ስለጠፋ ነው። እንኳን ይህ ከመንፈስ የሆነው ቀርቶ በሰባኪዎች መካከል የዚህን ዓለም ጠበብ ትምህርቶች በመጠቀም ዙሪያ ብዙ ስህተትና ግራ መጋባት እየተፈጠረ ያለው የጸጋው ቀርቶ የእውቀቱና የችሎታውን ፈሊጥ ስለጠፋ ነው። ቀደም ያሉ ባህታውያን ነን ባዮች ቡና የሚባል ጉዳይን ይዘው ሀገር ምድሩን ሲያካልሉ ብዙ ተከታይ የኖራቸው ሰው የቡናን ተፈጥሮ ጥቅምና ጉዳት እንኳን በወጉ የማያውቅ አንድ ሰው የእግዚአብሔር መልእክተኛ ለመሆኑ መለያውም ምን አይነት ትምህርት እንደሆነ ስለማያውቅና መለየትም ስለማይችል ነበር። አሁን ደግሞ 666 የሚባለው ነገር ቡናን ሳይተካው አይቀርም። ምክንያቱም ብዙ ሰው ሳይንስ ዓለማዊ እውቀትን ከመንፈሳዊ ረቂቅ ነገር አንጻር ለመለየት ስለማይችል ብዙውን ሰው ለማስደንገጥና ተከታይ ለማድረግ እጅግ በጣም ጥሩ አጀንዳ ሆኖላቸዋል። ከዚህም የተነሳ ኦርቶዶክሳውያን ተለይተው እንዲደነቁሩና ኋላ ቀር እንዲሆኑ በእነርሱ ድንቁርናና ኋላ ቀርነትም እምነቱ በንቀት እንዲታይ ሰይጣን በቀላሉ መረቡን ለመዘርጋት የተቻለው ፈሊጥ በተለይ ከሰባኪያን ጭልጥ ብሎ ስለጠፋ ሳይሆን አይቀርም። በማያውቁን ነገር ዝም ማለት እንኳን እንዴት ጥሩ ነበር። ግን ምን ይደረግ፣ ሕዝቡ እውነቱንና ሐሰቱን፣ ትክክሉንና ስህተቱን፣ ማጽደቂያውንና መነገጃውን የመለየት ችሎታ አለመኖሩ ተናጋሪውንም ታዛቢ ይኖራል የሚል ትንሽ ይሉኝታ እንኳን እንዳይኖሩ አደረገው። ያላዋቂዎች ጭብጨባ፣ ድጋፍና አድናቆት ደግሞ ሕሊና እስኪያጣ ደረሰው። ሌላውና ሁሌም ግርም የሚለኝ ነገር ደግሞ መምህራኑን አይሳሳት ያደርጉ የማሰብ አባዜ ነው። በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እንኳን ሌላም በምድር ላይ በብቸኝነት ቅዱስ ብላ የምትጠራው ቅዱስ ፓትርያርኩን እንኳን ሊሳሳት የሚችል ብላ ነው የምታምነው ከሮማ ካቶሊካዊት ቤተ ክርስቲያን የሚለየን አንዱም ይህ ነው። በቤተ ክርስቲያን ታሪክ ክፉ ዘር የዘራውን ንስጥሮስም እኮ ፓትርያርክ ነበር። ፓትርያርክ መሆኑ እንዳይሳሳት አላደረገውም እንጂ። እናም አባቶችንም ሆነ መምህራንን አይሳሳት አድርጎ ማሰብ ልክ አይደለም። ቤተ ክርስቲያን ሀሳብም አይደለም። መምህራንም ሆኑ አባቶች ሊሳሳቱ ይችላሉ። የትኛውንም አባት ሆነ መምህር ግን የምንመዝነው እግዚአብሔር በገለጠው፣ ክርስቶስ ባስተማረው፣ ሐዋርያት በሰበኩት፣ አበው በጠበቁት ትምህርት ነው። ለማጠቃለል ቤተ ክርስቲያናችን መለኪያችን ናት። ቤተ ክርስቲያንን እንወቃት፣ በሕይወት እንወቃት። ትምህርቷን፣ ትውፊቷን፣ ስርዓቷን፣ ዶግማና ቀኖናዋን እንወቅ። የትምህርቷና የስርዓተ አምልኮ አስኳል የሆነውን ኦርቶዶክሳዊውን የነገረ ድህነት ትምህርት እንረዳ። የትኛውንም ሰው ሀሳብ፣ ትምህርት፣ ፍልስፍናና አመለካከት ከዚህ የመዳን ትምህርትና ከቤተ ክርስቲያን ትውፊትና ሐዋርያዊ ከሆነው ትምህርት አንጻር እንመዝነው። ከጭፍን ድጋፍና ተቃውሞ እንላቀቅ። ቤተ ክርስቲያንን እንጂ ሰውን አንከተል። ሰው ሊወድቅ ሊሳሳት ሲከፋም ሊክድም ይችላል። የክርስቶስ አካሉና ምልአቱ የሆነች ቤተ ክርስቲያን ግን ዘውትር በማይለያት በመንፈስ ቅዱስ ሙቀት ውስጥ ናትና ፍጽምት ናት በማለት ስምዐ ጽድቅ ኤልያስ ግሩም የሆነውን ሀሳቡን አስፍሮልናል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።